ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናል ተከታታዮቼ፣ እንደምን ከረማችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንግዲህ በዛሬው ቪዲዮአችን ቪዲዮ ስንጭን፣ ዩቲዩብ ላይ ቪዲዮ upload ስናደርግ ወይም ስንጭን የምንሰራቸው ስህተቶች አሉ እና እንደዚሁም ደግሞ እንዴት አድርገን መጫን ይኖርብናል፣ ስንጭንስ title፣ description ምናምን የመሳሰሉት ለእኛ ምንድን ነው የሚጠቅሙት፣ እነሱንስ እንዴት እናስገባለን የሚለውን በዛሬው ቪዲዮአችን አጠር አድርገን እንመለከታለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን በመጫን እንጀምራለን ማለት ነው። አንድ ጀማሪ ዩቲዩበሮች እንዴት አድርገው ቪዲዮ upload እንደሚያደርጉ አሳያችኋለሁ ማለት ነው። በመጀመሪያ እንግዲህ ዩቲዩባችን ላይ እንደዚህ እንገባለን። ክሮምን መጠቀም ትችላላችሁ። ሌላውን browser በክሮም እና በዩቲዩብ app ኡ upload ስታደርጉ ወይም ቪዲዮ ስትጭኑ አንድ አይደለም። እኔ በዚህ ስለምጠቀም ይሄን እናሳያችኋለሁ። አሁን ቀጥታ እንግዲህ ዩቲዩባችን ላይ ከገባችሁ በኋላ ምንድን ነው የምትጠቀሙት? Upload ለማድረግ ስለሆነ እዚች ጋር የምትመለከቷትን ይሄ የ plus ምልክቷን እንጫናታለን። ከስር ያለችዋን plus ምልክቷን እንጫናታለን ማለት እሷን plus ምልክቷን ስንጫናት እንደዚህ አይነት option ኦችን ያመጣልናል ማለት ነው። አሁን እንግዲህ እዚህ ጋር ብዙ ሰዎች ጀማሪ ዩቲዩበሮች የሚሳሳቱታል። ቪዲዮ ለመልቀቅ ብለው ይሄንን create short የሚለውን እንትን ብለው በዚህ የሚገቡ ልጆች አሉ። እንደዚሁም ደግሞ upload አድርገው የሚሉ ልጆች አሉ። ስለዚህ create short በሚለው ከገባን የሚጭንልን ቪዲዮ ልክ እንደ ቲክቶክ እኛ ረዥም ቪዲዮን ብንሰጠው እሱ አጭር ስለሆነ በ short ቪዲዮ አድርጎ አንድ ደቂቃዋን ብቻ ነው ወስዶ የሚለቅልን ማለት ነው። የመጀመሪያው ላይ እዚህኛው ላይ ካደረግነው። ትክክለኛው ግን የትኛው ነው ካልን upload video የሚለውን ይሄ ሁለተኛውን እሱን ነው ማለት ነው የምንጫነው። ስለዚህ እኔ ለእናንተ ለማሳየት upload የሚለውን ተጭኛለሁ ማለት ነው። ቻናላችን ላይ እንግዲህ ዩቲዩባችን ላይ ከገባን በኋላ upload የሚለውን እንጫነዋለን። እኔ አንደኛውን ቪዲዮ ከዚህ ውስጥ እመርጠዋለሁ ነው። አንደኛውን ቪዲዮ ዝም ብዬ መርጬዋለሁ ለእናንተ ለማሳየት ስለሆነ እሱን አንደኛውን አምጥቶልኛል። አጭር ደቂቃ ስለሆነ እንግዲህ ይኸውላችሁ intro ነው የኔን intro ነው የመረጥኩት። አጭር ደቂቃ ከአንድ ደቂቃ በታች የሆነ ቪዲዮ ከሆነ ራሱ በ short ቪዲዮ አድርጎ ይለቅልናል ማለት ነው። ስለዚህ እንደዛ እንዳይሆን እንግዲህ እኔ አሁን upload ነው ያልኩትኝ። Upload ካልን በኋላ ቪዲዮአችንን በእንደዚህ አይነት መልኩ ወደ ጋላሪያችን ከከተተን በኋላ እኛ ያስቀመጥነውን ያዘጋጀነውን ቪዲዮ ከመረጥን በኋላ እዚህ ጋር title ቦታ ወሳኝ ነው ማለት ነው። ብዙ ዩቲዩበሮች የሚሳሳቱበት ቦታ የሚሰሩት ስህተት ያልኳችሁ እዚህ ጋር ነው። እንግዲህ ዋናው ነገራችን እዚህ ጋር title የሚለው ወሳኝ ነው ማለት ነው ለቻናላችን እድገትም ለቪዲዮአችንም አለ። ለምሳሌ እኔ አሁን አንድ ለሰው የተሰራ ዘፈን ከሆነ እዚህ ጋር የምለቀው መጀመሪያ title ላይ ሰው search ሊያደርገው የሚችለው ነገር ለምሳሌ ዘፈኑ በሆነ ነገር ብንይዘውና ዜማ ቢሆን፣ የዘፈኑ ርዕስ ዜማ ቢሆን፣ የልጁ ስም ደግሞ ኪሩቤል ቢሆን መጀመሪያ ርዕሱን እናስገባለን። ዜማ ብለን ርዕሱን እናስገባለን። ከዛ የልጁን ስም እናስገባለን። ከዛ ደግሞ እንደዚሁም በሁለቱም search የሚያደርግ ሰው ሊኖር ስለሚችል በአማርኛም እንደዚሁ እንጽፋለን ማለት ነው። በአማርኛም በእንግሊዝኛም አድርገን ነው የምንጽፈው። ምክንያቱም አማርኛ keyboard የማይጠቀም ሰው ሊኖር ይችላል። እንደዚሁም ደግሞ ይሄኛውን እንግሊዝኛውን ብቻ የማይጠቀም ሰው ሊኖር ይችላል። በሁለቱም እንትን እንዲል እናንተ በአማርኛም በኦሮሚኛም ትጽፋላችሁ፣ በአማርኛም በእንግሊዝኛም ትጽፋላችሁ። ከዛ መቀጠል እንግዲህ ዋናውና እዚህ ጋር ልትጨምሩበት የምትችሉት ነገር እናንተ የምትጽፉትን title ኣችሁን ከጻፋችሁ፣ ለምሳሌ አሁን ስለ ዩቲዩብ ከሆነ የሰራችሁት ዩቲዩብ የምትለዋን ታስገቡና ዩቲዩብ ላይ እንደዚህ እንደዚህ ካላችሁ በኋላ በአማርኛም በእንግሊዝኛም ትጽፋላችሁ። መጨረሻ ላይ ግን የቻናላችሁን ስም ታስገባላችሁ። የቻናላችሁን ስም እኔ አሁን ለምሳሌ ዋሴ ቲዩብ ነው። ይሄ ለምንድን ነው የሚጠቅመን? አብዛኛው ትላልቅ ዩቲዩበሮችን አይታችሁ ተመልክታችሁ ከሆነ በመንፈሳዊም ከሆነ ማህቶት ቲዩብ፣ በአለማዊም ደግሞ ሆፕ ምናምን የመሳሰሉት እንዳለ መጨረሻ ላይ የራሳቸውን የቻናላቸውን ስም ያስገባሉ። ለምንድን ነው የሚያስገቡት ካልን ደግሞ በአማርኛም በኦሮምኛም በአማርኛም በእንግሊዝኛም ነው የሚያስገቡት እነሱ። ለምንድን ነው የሚያስገቡት ካልን እንደዚህ በምንለቀው ቪዲዮ ሁሉ ላይ እንደዚህ የምናስገባ ከሆነ ዩቲዩብ search bar ኡ ላይ ያስገባልናል ማለት ተደጋጋሚ የሆነ ተመሳሳይ ቃል ሲገባ በቀላሉ ሰው ዋሴ ብሎ ሲጽፍ ዋሴ ቲዩብ የሚለው ቻናል ይመጣል። እሱን search አድርጎ ቀጥታ ይገባል ማለት ነው። ይህንን እንዴት እንደሆነ የኔ ቻናል ላይ በኋላ ገብቼ አሳያችኋለሁ። ይሄ ግን ወሳኝ ነው ማለት ነው። በጣም ወሳኝ ነው። እንደዚህ አድርጋችሁ title ኣችሁን ከጻፋችሁ በኋላ የራሳችሁን እንትን ማስገባት እንዳትረሱ። ሌላው ደግሞ ከስር እንግዲህ እንደምትመለከቱት add description የሚል አለ። Title ኣችንን ጽፈናል። ቪዲዮአችንን ከለቀቅን በኋላ title ኣችንን ጽፈናል። እዚህ ጋር ደግሞ add description የሚላል። Description box ላይ ደግሞ ምንድን ነው የምንጽፈው? አሁን description ኣችን ላይ ስለ ቪዲዮአችን አጠር ያለ መግለጫ፣ አሁን እኔ ዛሬ እንግዲህ የሰራሁላችሁ ከዚህ በፊት የሰራሁላችሁ ቪዲዮ ወደኋላ መመልከት ትችላላችሁ። ለምሳሌ ስለ community ከሆነ የጻፍኩትኝ community ስለ ቪዲዮ አጠር ያለ መግለጫ መጻፍ ትችላላችሁ። Title ላይ የጻፋችሁትን ኮፒ ማድረግ ትችላላችሁ። ግን እዚህ ጋር ልትጨምሩበት የሚገባ ነገር አሁን እኔ እዚህ ጋር hashtag እለዋለሁ። Hashtag ብዬ ስለ ዩቲዩብ ከሆነ መጠቀም የፈለግኩትኝ ዩቲዩብ የሚል እጽፋለሁ ማለት። ከዛ ከስር እንደምትመለከቱት እንግዲህ ልክ ገና hashtag ን ስነካ እዚህ ጋር ብዙ እንትኖች ይመጣሉ። ዩቲዩብ ብዬ ከጻፍኩኝ እዚህ ጋር የምትመለከቱት 193 ቪዲዮ 51 ቻናል ዩቲዩብ በሚል hashtag ተጠቅሞ እንትን ያሉ አሉ ማለት ነው። ቪዲዮ የተዘጋጀ አለ ማለት። ስለዚህ እዚህ ጋር እኔ አሁን ዩቲዩብ እለዋለሁ ማለት ነው። እሱን እንዴት አድርጋችሁ በኋላ ላይ ለምን እንደሚጠቅመን በኋላ መለስ ብዬ አሳያችኋለሁ። ዩቲዩብ ብዬ ካልኩት በኋላ እንግዲህ ሌሎችንም ለምሳሌ ዛሬ የሰራሁላችሁን ቪዲዮ ስለ subscriber ከሆነ እዚህ ጋር subscriber እለዋለሁ። መጨረሻ ላይ ግን እዚሁ hashtag ጋር ምንድነው የምናደርገው? የቻናላችሁን ስም አሁንም ትጽፋላችሁ ማለት ነው። የቻናላችሁን ስም ዋሴ ቲዩብ ብዬ ጽፈዋለሁ እኔ እዚህ ጋር። ከዛ ለምን እንደሚጠቅመን ዋሴ ቲዩብ ካላችሁ በኋላ ግን የምትጽፉት ጽሁፍ እዚህ ጋር በሶስት hashtag ነው መጠቀም የምትችሉት። የ hashtag ን ጥቅም እንግዲህ ከዚህ በኋላም በሌላ ቪዲዮ ሰራላችኋለሁ። ዋሴ ካላችሁ በኋላ ቀጥታ space ሰጣችሁትን ካላችሁት አይጠቅምም። ስለዚህ hashtag ካደረጋችሁ ዋሴ ካላችሁ በኋላ ከስር የራሳችሁን ቻናል ነው፣ እኔን ለምሳሌ እያሳያችሁ ያለሁት፣ ከስር የጭረት ምልክት አስገብታችሁ ምንም አይነት ወይም ደግሞ ምንም አይነት space ሳትሰጡ ትቀጥላላችሁ ማለት። ከዛ በመቀጠል እንግዲህ መጀመሪያ እነዚህን ሶስት hashtag ወይም ደግሞ የመሰላል ምልክቶችን ከተጠቀማችሁ በኋላ እንደዚህ እኔ ለምሳሌ ነው ዩቲዩብ ያልኳችሁ፣ እናንተ ስለ ምግብ የምትሰሩ ከሆነ ምግብ፣ እንቁላል ከሆነ ስለ እንቁላል እንደዛም እያላችሁ ማስገባት ትችላላችሁ። ከዛ መቀጠል እንግዲህ description ኔን አስገብቻለሁ። ይሄ ከላይ የ title ብዬ እንትን ያልኩትን ኮፒ አድርጌ እዚህ description box ላይ መጻፍ እችላለሁ። እናንተ አጠር ያለ መግለጫ የምትጽፉበት tab ነው ማለት ነው። ከዛ መቀጠል ወደ ታች ስትወርዱ እንግዲህ visibility የሚል አለ። Visibility የምትላለች። Visibility ን አሁን እንግዲህ ለራሴ ብቻ እንዲታይ ስለሆነ unlisted አድርጌዋለሁ። Unlisted አደረኩት ማለት ለእኔ ብቻ ነው የሚታየው፣ ለሌላ ሰው አይታይም፣ መልቀቅ እችላለሁ ማለት ነው። ከዛ መቀጠል እንግዲህ ከስር እንደምትመለከቱት add to playlist የሚል አለ። Playlist ምትላለች እዚህ ጋር፣ እሷን add to playlist እለዋለሁ። Playlist እንግዲህ እናንተ የምትሰሩት ቪዲዮዎች በአንድ ላይ የሚሰባሰቡበት ነው ማለት። እዚህ ጋር አሁን ሁሉም ቪዲዮ በአንድ ላይ ለጀማሪ ዩቲዩበሮች ጠቃሚ መረጃ፣ ጠቃሚ መረጃ ለሁሉም ብዬ playlist የከፈትኩት አለ። የትኛው ውስጥ እንዲገባልኝ ነው የምፈልገው የሚለውን እዚህ ጋር አስገባለታለሁ ማለት። ስለዚህ አንደኛውን ዝም ብዬ ስጫነው ሁሉም ቪዲዮ አንድ ላይ የሚለውን ከተጫንኩ በኋላ done እለዋለሁ ማለት ነው። ከዛ በኋላ እንግዲህ እነዚህን እዚህ ጋር ቪዲዮ ከአረግን በኋላ title ኣችን፣ description ኣችን ካስገባን፣ playlist ኣችን ካስገባን በኋላ በጥንቃቄ እነዚህ ነገሮች ከሞላን በኋላ next እንለዋለን ማለት ነው። Next ካልነው በኋላ እንደዚህ አይነት ነገር ያመጣልናል። ይሄ ምንድነው? በደንብ ለይተን ማወቅ ያለብን ነገር ለህፃናት የሚሆን ነው ወይ፣ ህጻናት ሊመለከቱት ይችላሉ ወይስ አይችሉም የሚለውን ነው። ለህፃናት አይሆንም ካለን yes አይሆንም የሚለውን ከላይ፣ ህጻናትም ለእንትንም ችግር የለውም ለማንም ይሆናል ካለን ደግሞ no የሚለውን እንጫነዋለን፣ click እናደርገዋለን። ከዛ upload video የሚለውን እጫነዋለሁ ማለት ከስር ያለችዋን upload video በሰማያዊ ያለችዋን እንግዲህ ሰዓት ለመቆጠብ ቶሎ ቶሎ አወራላችሁ። Upload video የሚለውን ከተጫንን በኋላ ይኸው በእንደዚህ አይነት መልኩ upload ማድረግ ይጀምራል። ከዛ እንግዲህ በመቀጠል የቱ ጋር ነው የምናስተካክለው ካልን YouTube Studio የምትል አለች ማለት ነው። ሁላችሁም ቻናል ላይ YouTube Studio እቺ YouTuber የትኛውም YouTuber እንግዲህ ዩቲዩብን በምን በምንድን ነው መስራት የሚችለው የሚለው ላይ አስቀምጬላችኋለሁ። ከሱ ላይ ገብታችሁ የሚያስፈልጋችሁን app ማውረድ ትችላላችሁ። YouTube Studio የምትል application አለች። እሷን እጫናታለሁ ማለት ነው። YouTube Studio የምትለዋን እጫናታለሁ። ከዛ በኋላ እሱ ላይ ደግሞ አሳይ YouTube Studio ን ከፍቼዋለሁ። እንግዲህ YouTube Studio እንደምትመለከቱት እንደዚህ ያመጣላችኋል። ካመጣላችሁ በኋላ ወደ ታች ወረድ ትሉን አሁን እየለቀቀ ያለው ቪዲዮ ይኸው ዜማ ኪሩቤል ዜማ ምናምን የሚል ነገር አለ። ቅድም ያስገባሁት ለእናንተ ለማሳየት ነው። እሱን አንድ ጊዜ click አድርገን እንከፍተዋለን ማለት። ከከፈትነው በኋላ እንግዲህ እዚህ ጋር ልናስገባ የምንችለው ነገር ከላይ እዚህ ጋር የምትመለከቷትን የ edit ልናደርግበት የምንችለው እዚህ ጋር የእስክሪፕቶ ምልክት አለች። እሷን የእስክሪፕቶ ምልክቷን አንድ ጊዜ እጫናታለሁ ማለት ነው። ሰዓትም እየሄደ ስለሆነ ወሬ እንዳላበዛባችሁ የእስክሪፕቶ ምልክቷን እጫናታለሁ። እሷን ከተጫንኳት በኋላ እዚህ ጋር ምን አይነት setting ኦችን እንደምንሞላ አሳያችኋለሁ ማለት ነው። እዚህ ጋርም እንግዲህ ቅድም ያስገባናቸውን setting ኦች ያመጣልናል። ከዛ እኛ ምንድን ነው የምናደርገው ማለት ነው፣ እዚህ ጋር ልናስተካክል የገባ ነው እዚህ YouTube Studio የምናስገባ እንትን ያለው አሁንም የእስክሪፕቶ ምልክቷን እንጫናታለን። የእስክሪፕቶ ምልክቷን ከተጫናት በኋላ ቀጥታ ወደ ጋላሪ ነው ማለት ነው የሚወስደን። ስለዚህ ለዩቲዩባችን ለዚህ ቪዲዮ ያዘጋጀነውን thumbnail የምናስገባበት ነው ማለት ነው። ከዛ እዚህ ጋር ይሄ tab ይከፈትልናል። ከዛ እዚህ ጋር custom Thumbnail የምትላለች እሷን እጫናታለሁ። ከዛ በኋላ ቀጥታ ወደ ጋላሪ ነው የሚከተን። ከጋላሪ ውስጥ እንግዲህ እናንተ የሰራችሁትን አንዱን thumbnail እንዴት እንደሚሰራ ከዚህ በፊት የሰራሁላችሁ ቪዲዮ አለ። እሱ ላይ ገብታችሁ ማየት ትችላላችሁ። ከዛ ውስጥ አንዱን thumbnail ትመርጡትና select አድርጋችሁ ትመለሳላችሁ ማለት ነው። እሱን select ስታደርጉት ቀጥታ እዚህ ጋር save የሚል ያመጣላችኋል ማለት ነው። Done የምትለዋን አንድ ጊዜ እንጫናታለን ማለት ነው። እዚህ ጋር done የምትለዋን አንድ ጊዜ እንጫናታለን። ከዛ በኋላ እንግዲህ ይህ ቪዲዮ ጨርሰናል ማለት ነው። Setting tag እንዴት እንደምናደርግ ከዚህ በፊት አሳይቻችኋለሁ። Thumbnail ኡን በዚህ በ YouTube Studio እናስገባለን ማለት ነው። ከዛ እንግዲህ የመጨረሻ አሁን hashtag ምናምን ቅድም ያስገባነው ለምን እንደሚጠቅመን ብቻ ቪዲዮ ሰዓት በጣም እየሄደ ነው። ከ10 ደቂቃ በላይ የሆነ ሰው ማሰልቸት ነውና እንዴት አድርገን እንደምናስገባ እሱም ብቻ አሳያችሁና የዛሬው ቪዲዮአችን በዚሁ እናበቃለን። ይህ ዋሴ ቲዩብ ነው። ለዋሴ ቲዩብ አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን መጫን እንዳትረሱ። አሁን እንግዲህ ቀጥታ ወደ ዩቲዩባችን እንገባለን። ዩቲዩባችን ላይ ከገባን በኋላ የራሳችንን ቪዲዮ እያጫወትን እንዴት የቅድሙን ቪዲዮ ለምን እንደሚጠቅመን አሳያችኋለሁ ማለት ነው። አሁን እንግዲህ ዩቲዩብ ቪዲዮ ውስጥ ገባለሁ። ምናልባት ሌላ ሰው ለእናንተ የእናንተን ቪዲዮ ከፍቶ ሲጠቀም እንዴት አድርጎ እንደሚያሳየው ቅድም ያስገባናት hashtag title ኣችን ምናምን እንዴት እንደሚጠቅመን አሳያችኋለሁ። አሁን ለምሳሌ እንግዲህ አንደኛውን ቪዲዮን እዚህ ጋር ምርጥ የዩቲዩብ መግቢያ intro አሰራር ብዬ የሰራሁላችሁ ቪዲዮ አለ። እሱን አንድ ጊዜ click አድርጌ ጫነዋለሁ። ከዛ በኋላ እዚህ ጋር እንደምትመለከቱት ምርጥ የዩቲዩብ intro አሰራር በስልክ ይላል። ይሄ ምን ማለት ነው? ዩቲዩብ የምትለዋ ብቻ ስላለች ሰው ዩቲዩብ ብሎ search ባደረገ ቁጥር title ኡ ላይ ዩቲዩብ የምትለው ስላለች የኔ ቻናል ይመጣል ማለት ነው። አሁን እንግዲህ ይኸው በእንደዚህ አይነት መልኩ ከፍቶልኛል። ከከፈተልኝ በኋላ አሁን hashtag ቅድም ያስገባውበትን hashtag ይኸውላችሁ ከስር እንደምትመለከቷትን እዚህ ጋር አምጥቶልኛል ማለት ነው። Hashtag ቅድም ያስገባናት የቱ ጋር ላሳያችሁ አንድ ጊዜ። ይኸው እንደምትመለከቱት እንግዲህ እዚች ጋር አምጥቷል ማለት ነው። ሶስቱንም hashtag ኦች እኔ intro እና ዩቲዩብ ብዬ ያስገባቸው መጥተዋል። አሁን ዩቲዩብ የምትለዋን እዚህ ጋር በ hashtag የመጣችውን አንድ ጊዜ ጫናታለሁ ማለት ነው። ዝም ብዬ አንድ ጊዜ ተጭኛታለሁ። የእናንተን ቪዲዮ ያስገባችሁት በእንደዚህ አይነት መልኩ አያችሁ። አሁን ዩቲዩብ ተብሎ ብቻ የተሰሩ የተለያዩ ሰዎች ቪዲዮ አንድ ላይ በስብስብ የመጡበት ናቸው። ይሄ hashtag ኡን ብቻ ተጠቅሞ ገብቶ ዩቲዩብ ብሎ ብቻ ገብቶ የሚያይ ሰው ይህንን ሁሉ ቪዲዮ ያገኛል ማለት። ከነዚህ ቪዲዮዎች ውስጥ አንዱ የኔ ቪዲዮ ነው። እንደምትመለከቱት እዚህ ጋር ዩቲዩብ የምትለዋን ብቻ በማስገባቴ ብቻ እዚህ ጋር አምጥቶልኛል ማለት ይህ የኔ ቪዲዮ ነው ማለት። ስለዚህ hashtag ለምን እንደሚጠቅም ወይም ደግሞ ቪዲዮ ስንጭን እንዴት እንደምናደርግ ተመልክተናል ማለት ነው። በሌላ ቪዲዮ ሌላ ቪዲዮ ሰርቼላችሁ እስከምንገናኝ፣ በሌላ ቪዲዮ እስከምንገናኝ ድረስ የዛሬው መረጃ ይጠቅማችኋል ብዬ አልጠራጠርም። ይህ ዋሴ ቲዩብ ነው። ለዋሴ ቲዩብ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጫኑ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ።